ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ነሐሴ 4 2017 ዓ.ም የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለው ምንዛሬ ለማየት መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like ና share በማድረግ አበረታቱኝ እያልኩ ወደ ዋናው ስገባ፣ በዛሬው ዕለት አንድ የአሜሪካ ዶላር በጥቁር ገበያ ሐዋላ ምንዛሬ 166 ብር ከ45 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ የአሜሪካ ዶላርን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የአሜሪካ ዶላር 139 ብር ከ98 እየተመነዘረ የሚገኝ ሲሆን፣ በዘምዘም ባንክ ደግሞ 137 ብር ከ68፣ እንደዚሁም በአቢሲኒያ ባንክ 137 ብር ከ60 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 223 ብር ከ64 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት የምናገኘው ወጋገን ባንክ ነው። በወጋገን ባንክ በዛሬው ዕለት አንድ ፓውንድ ስተርሊንግ 185 ብር ከ09 እየተመነዘረ የሚገኝ ሲሆን፣ በዳሽን ባንክ ደግሞ 184 ብር ከ80፣ እንደዚሁም በኦሮሚያ ባንክ 184 ብር ከ44 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 193 ብር ከ61 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት የምናገኘው ገዳ ባንክ ነው። በገዳ ባንክ በዛሬው ዕለት አንድ ዩሮ 160 ብር ከ62 እየተመነዘረ የሚገኝ ሲሆን፣ በብርሃን ባንክ ደግሞ 160 ብር ከ51፣ እንደዚሁም በአባይ ባንክ 160 ብር ከ38 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 120 ብር ከ80 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች በቀዳሚነት የምናገኘው ኦሮሚያ ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የካናዳ ዶላር 101 ብር ከ91 እየተመነዘረ የሚገኝ ሲሆን፣ በብርሃን ባንክ ደግሞ 100 ብር ከ18፣ እንደዚሁም በዘምዘም ባንክ 100 ብር ከ09 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 206 ብር ከ63 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የስዊዝ ፍራንክን ከሚመነዝሩ ባንኮች በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የስዊዝ ፍራንክ 173 ብር ከ57 እየተመነዘረ የሚገኝ ሲሆን፣ በአቢሲኒያ ባንክ 170 ብር ከ30፣ እንደዚሁም በወጋገን ባንክ 170 ብር ከ23 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 17 ብር ከ37 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በኦሮሚያ ኢንተርናሽናል ባንክ ላይ 14 ብር ከ50፣ እንደዚሁም በአቢሲኒያ ባንክ ላይ 14 ብር ከ39 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 108 ብር ከ42 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የአውስትራሊያ ዶላርን ከሚመነዝሩ ባንኮች ቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የአውስትራሊያ ዶላር 91 ብር ከ31 እየተመነዘረ የሚገኝ ሲሆን፣ በንግድ ባንክ 86 ብር ከ56፣ እንደዚሁም በእናት ባንክ 82 ብር ከ69 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 23 ብር ከ15 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የቻይና ዩዋንን ከሚመነዝሩ ባንኮች በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የቻይና ዩዋን 19 ብር ከ50 እየተመነዘረ የሚገኝ ሲሆን፣ በብርሃን ባንክ 19 ብር ከ16፣ እንደዚሁም በወጋገን ባንክ 19 ብር ከ16 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 543 ብር ከ87 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በኦሮሚያ ኢንተርናሽናል ባንክ ላይ አንድ የኩዌት ዲናር 458 ብር ከ10 እየተመነዘረ የሚገኝ ሲሆን፣ በንግድ ባንክ ደግሞ 432 ብር ከ68 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 45 ብር ከ29 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የዱባይ ድርሃምን ከሚመነዝሩ ባንኮች በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። በኦሮሚያ ኢንተርናሽናል ባንክ በዛሬው ዕለት አንድ የዱባይ ድርሃም 38 ብር ከ10 እየተመነዘረ የሚገኝ ሲሆን፣ በአቢሲኒያ ባንክ 37 ብር ከ46፣ እንደዚሁም በወጋገን ባንክ 37 ብር ከ42 እየተመነዘረ ይገኛል። ሌላኛው ደግሞ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 44 ብር ከ29 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ የሳውዲ ሪያልን ከሚመነዝሩ ባንኮች በቀዳሚነት የምናገኘው አማራ ባንክ ነው። በአማራ ባንክ ላይ በዛሬው ዕለት አንድ የሳውዲ ሪያል 36 ብር ከ67 እየተመነዘረ የሚገኝ ሲሆን በአቢሲኒያ ባንክ 36 ብር ከ66 እንደዚሁም በቡና ባንክ 36 ብር ከ40 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 441 ብር ከ02 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 371 ብር ከ12 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የጆርዳን ዲናር ነው። አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 234 ብር ከ38 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 195 ብር ከ94 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 432 ብር ከ17 እየተመነዘረ የሚገኝ ሲሆን በባንክ ደግሞ 366 ብር ከ12 እየተመነዘረ ይገኛል። ሌላኛው ደግሞ የኳታር ሪያል ነው። አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 166 ብር ከ34 እየተመነዘረ የሚገኝ ሲሆን ወደ መጨረሻው ስንመጣ ደግሞ ወደ አፍሪካ፣ በአፍሪካ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ 7 ብር ከ76 እየተመነዘረ የሚገኝ ሲሆን የሱዳን ፓውንድም 164 ብር ከ23 እንደዚሁም የጅቡቲ ፍራንክ 0.76 በባንክ እየተመነዘሩ ይገኛሉ። የዛሬን ጨረስኩ። ቻው።